እኔ ሲስተር መንበረ ምህረት እባላለሁ። በሙያዬ midwife ነኝ። Nursing school ለ3 ዓመት ትምህርቱን ከተከታተልኩኝ በኋላ በ77 ዓመተ ምህረት ወደ አሰብ ሆስፒታል ተመደብኩኝ። አሰብ ሆስፒታል የሰራሁት ለ4 ዓመት ቢሆንም 3ቱን ዓመት በተከታታይ እዛ ማዋለጃ ክፍል ብቻ ነበር የምሰራው። አስመራ Midwifery School ለአንድ ዓመት ከተከታተልኩኝ በኋላ ጨርሼ ወይም graduate አርጌ ወደ ናዝሬት አዳማ ሆስፒታል ተመደብኩኝ ማለት ነው። እዛ የመጀመሪያ midwife ሆኜ ነው የሰራሁት። ብቸኛ ሪፈራል ሆስፒታል ነው እና ስልጠናዎችን በመስጠት እናቶችን ሞት ለመቀነስ ባደረግኩት አስተዋጽኦ በ2003 በእኛ 1996 ዓመተ ምህረት 21 hours ተጉዤ ማለት ነው ትሪኒዳድ ኤንድ ቶቤጎ የሚባል ሀገር ላይ ሽልማቱን እንድቀበል ሆኗል። $5,000 ነበር ሽልማቱ። ለ176 midwife ኦች ይህን training በዛ በተሸለምኩት ብር ማለት ነው training ኡን ሰጠሁኝ። አዳማ ላይ ያለው የእናቶች ሞት ቁጥር በመጠኑ እየቀነሰ መጣ ማለት ነው። ከዛ ከ training ኡ በኋላ እንግዲህ በአጠቃላይ እኔ ከአሰብ ጀምሮ ሲቆጠር ወደ 23 ዓመት ይሆናል ያገለገልኩት በማዋለጃ ክፍል ውስጥ ብቻ እና ያዋለድኳቸው እናቶች ቁጥር ደግሞ ከ10,000 ቢበልጥ ነው እንጂ አያንስም። አዲስ አበባ ከመጣሁ በኋላ እንደውም ቁጭ ስል ራሱ ምንድነው እንደ መደንገጥ ሁሉ ላለሁ ማለት እዛ አልለመድኩማ ቁጭ ማለት ሁልጊዜ ማዋለድ ነው። ለሻይ ሰዓት የሚባል የለም። እንዳሁኑ ብዙ ጤና ተቋሞች የሉም። የአምቡላንስ አገልግሎት የለም። የመድኃኒቶች ግብአት የለም። በጣም ባለሙያው suffer የሚያደርግበት እና ልዩነቱ በጣም ከፍተኛ ነው የአሁኑና የበፊቱን ስታይ። ምክንያቱም አሁን በጣም መንግስት ከፍተኛ ትኩረት ሰጥቶ እየሰራ ነው የሚገኘው። ትንሽ መጨመር ያለበት የምለው still አሁንም የመንገድ ችግር አለ። ጤና ጣቢያውና ህዝቡ በጣም የተራራቀበት ሁኔታ አለ እና ሩቅ ያሉ ጤና ተቋሞችን ቢታዩ። አሁን ከ2011 በፈረንጆቹ ኢትዮጵያ Midwife Association ላይ ተቀጥሬ የእናቶችና ህጻናትን ሞት ለመቀነስ BEmOC የሚባለውን training ከሌሎች አጋር ድርጅቶች ጋር ለ midwife ኦች እና ወይም ከእናቶችና ህጻናት ጋር በቅርብ ግንኙነት ላላቸው ጤና ባለሙያዎች ስልጠናውን በመስጠት እናቶችን እንዲያገለግሉ ሙያዊ ድጋፍ እንዲሰጡ በማድረግ አብሬያቸው እየሰራው ነው የሚገኘው።
ከዚሁ ጉዳይ ጋር በተያያዘ በጤና ይስጥልኝ ኢትዮጵያ እንግዳ የነበሩት በጤና ጥበቃ ሚኒስቴር የእናቶች ጤና ቡድን አስተባባሪና በኢትዮጵያ ሚድዋይፍሪ ማህበር ፕሬዚደንት የሆኑት አቶ ዘነበ አካል የሚድዋይፍሪዎችን ቁጥር ለማሳደግና አገልግሎቱን ለማሻሻል እየተሰራ ነው ብለዋል።
Currently ያሉ ጤና ድርጅቶቻችን almost 4000 ጤና ጣቢያዎች አካባቢ እየደረሱ ነው። በዚህ አሁን ያሉን በ reality ው ያሉን midwife ኦች ቁጥር እስከ 2 እስከ 3 midwife ኦች ብቻ ናቸው በአንድ ጤና ጣቢያ እየሰሩ ያሉት። በሆስፒታል ደረጃ እንደዚሁ ቁጥሩ የተሻለ ቢሆንም አለ ከ20 እስከ 30 እስከ 40 እና አንዳንድ በጣም tertiary ሆስፒታል የሚባል ደረጃ እስከ 50 የሚሄድበት አጋጣሚም አለ። ነገር ግን ከቁጥር አንጻር በተለይ እስከ 20 እስከ 25 አሁን almost ዛሬ 2019 ነው። ከ5 ዓመት በኋላ በተለይ እስከ 25 ሺህ midwife እናደርሳለን ብለን እየሰራን ነው።
በኢትዮጵያ በወሊድ ምክንያት ከሚሞቱት እናቶች ውስጥ 50% በደም መፍሰስ ምክንያት ነው ያሉት ፕሬዚደንቱ ችግሩ ላይ ትኩረት ተደርጎ እየተሰራ መሆኑን አንስተዋል።
ኢትዮጵያ ውስጥ ከሚሞቱ አብዛኞቹ እናቶች 50% እናቶች የሚሞቱት በአንድ ምክንያት ነው። ይህም በደም መፍሰስ ነው። ስለዚህ በደም መፍሰስ ምክንያት እናቶች ኢትዮጵያ ውስጥ የሚሞቱ ከሆነ ያ ማለት 6,000 እናቶች በደም መፍሰስ ነው ምክንያት የሚሞቱ ማለት ነው። ስለዚህ ለምን ትኩረት አድርገን አንሰራም በሚል በዚህ ዓመት በተለየ መልኩ በደም መፍሰስ ላይ ብቻ ያተኮረ መድረኮችም እየተዘጋጁ ነው። Plus የተለያዩ ስራዎችም ከተለያዩ አጋር ድርጅቶችም ጋር እየሰራ ነው።